ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሐሙስ ምሽት ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችን አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በአማራ ክልል ደቡብ ጎንደር ጋይንት አካባቢ ከካምፕ ሊጠፉ ነው የተባሉት የአማራ ተወላጆች በመከላከያ መገደላቸው እንግዲህ ተገልጿል። እጅግ በጣም የሚያሳዝን ነው። ከነሱ ጋር የተያዙት የኦሮሞ ተወላጆች ወደ ካምፕ እንደተወሰዱ ነው የተገለጸው። የአማራ ተወላጆችን ግን ለይቶ ረሽኗቸዋል ተብሏል። ላይ ጋይንት ወረዳ መኳቢያ በተባለው ቦታ፣ ጠጠር በተባለው ቦታ ደግሞ 9 መከላከያ ፋኖን ተቀላቅሏል። እስከነሙሉ ትጥቅ ነው የተቀላቀለው። ከስምሪት ቀጠና እየጠፉ የሚሄዱት ቁጥራቸው እየጨመረ መጥቷል። በዚህ የተነሳ ጥርጣሬ ያደረባቸው መከላከያዎችን በተለይ የአማራ ተወላጅ ሆነው ከተገኙ ያለምንም ጥርጣሬ እርምጃ እየወሰዱባቸው ነው የሚገኙትም ተብሏል። ይህም የሆነበት ዋናው ትልቁ ምክንያት በተለያዩ ቀጠናዎች ወደ ፋኖ የሚቀላቀል የመከላከያ ሰራዊት ቁጥር እየጨመረ በመምጣቱ ነው የተባለው። ሌላው በሰሜን ወሎ አላማጣ ዛሬ ጠዋት እንግዲህ የህወሓት ታጣቂ ቡድን በመከላከያ ላይ ተኩስ ከፍቶ እንደነበር እና ከመከላከያም የአጸፋ መልስ እንደተሰጣቸው ተገልጿል። ጉዳዩ የት እንደደረሰ እንግዲህ መረጃ ከዛ በኋላ አልወጣም። መረጃው ሲወጣ ተከታትለን የምናደርስ ይሆናል። ሌላው ከዚህ በፊት እንግዲህ ወያኔ በአዲስ አበባ ማህበረሰብ ላይ በተለይ በከተማ ደላሎች ላይ ሲጠቀምባቸው የነበረውን የቤት ሰራተኞችን በሰላይነት በማሰልጠን ደላላዎችንም ደግሞ በተለያዩ የከተማ አካባቢዎች በማሰማራት አንዳንድ ሀብታሞች ሰራተኞችን ከነዚህ ደላላዎች እንዲወስዱ ካደረጉ በኋላ እነዚህ ሰራተኞች ደግሞ በገቡባቸው ቤቶች በስልክ ቁጥር እየተገናኙ እያንዳንዱን እንቅስቃሴ እነዚህ ሀብታሞች ከሚስቶቻቸው ጋር እዛ ቤት የሚመጣ ሰው ማን እንደሆነ፣ የማ ቤት እንደሚሰሩ እያንዳንዱን ነገር ወያኔ የአዲስ አበባ ባለሀብትና ባለንብረቶችን ሀብታሞችን መረጃ ሲከታተል እንደነበር ይታወቃል። አሁንም ብልጽግና ይህንን ጉዳይ ጀምሯል። ህብረተሰቡ ጥንቃቄም እንዲያደርግ እየተባለ ይገኛል። እንግዲህ በተለይ ካሳንቺስ ለደላሎቹ ስምሪት ተሰጥቷቸዋል። ጀሞ፣ ሀያትና ሳሪስ ኦሮምኛም ይችላሉ፣ አማርኛም ይናገራሉ። ሴት ሰራተኞች ናቸው ይሄንን ስምሪት እየተቀበሉት። ሴቶች ብቻ ሳይሆኑ የሚቀጥሩ የሚያስቀጥሩ ደላላዎችም በስነ ስርዓት ከብልጽግና ጋር ግንኙነት ያላቸው ስልጠና ወስደው ፍቃድ ተሰጥቷቸው ህጋዊ ፍቃድ ይዞ ነው ይሄንን ስራ የሚሰሩት። ፎርም በሚሞሉበት ጊዜ የሰውየውን ስም ዝርዝር ይወስዳሉ፣ የት እንደሚሰራ ማን እንደሆነ በዛ አይነት መልክ ነው። አድማጮቻችን፣ ተመልካቾቻችን ሰራተኛ የሚመድቡላቸው የአዲስ አበባ ነዋሪዎች እንግዲህ ጥንቃቄ ይበጃል ብለናል። ሌላው በአዊ ዞን አዲስ ቅዳም ከቻኳል ወደ ገዛሃ አካባቢ ከባድ ውጊያ ተደርጎ ነበር። ወደ 9 ሚሊሻ እንደተገደለ የተገለጸ። ምዕራብ ጎጃም ሰከላ ፋኖቹ ወደ ከተማ ገብቶ ጥቃት ፈጽሞ ወጥቷል። የደረሰ ጉዳት አልታወቀም ተብሏል። ፋኖቹ እንግዲህ ሰርጎ በመግባት ነው ጥቃት ፈጽሞ የወጡት። ምናልባት እንግዲህ ነገ ተነገ ወዲያ መረጃው ይወጣል ማለት ነው፣ ምን ያክል ጉዳት እንደደረሰ የጉዳት መጠን። እንደተለመደው እንግዲህ እስከ መጋቢት 30 ዘመቻው ይቀጥላል እየተባለ ይገኛል። ከመጋቢት 30 በኋላ ለሌላ ግዳጅ ስለምንፈለግ ጥለን እንወጣለን ብሏል። የሰሜን ምዕራብ እዝ አዛዥ ጀነራል ብርሃኑ በቀለ ነው እንግዲህ ባለፈው ጎንደር ላይ በነበረው ስብሰባ ይሄንን መግለጫ የሰጠው። አድማጮቻችን፣ ተመልካቾቻችን የብልጽግና የወራቶች የ30 ብዛት እንግዲህ አሁንም የቀጠለበት ሁኔታ ነው ያለው። እስከ መጋቢት 30 እንግዲህ ዘመቻው እንደሚቀጥል ገና አንድ ወር ከምናምን አለው፣ ይቀጥላል። ከዛ በኋላ ለሌላ ግዳጅ ስለምንፈለግ ጥለን እንወጣለን እያሉ ይገኛሉ። በዚህ አኳኋን እንግዲህ በርካታ ሚሊሻ እየሰለጠነ ይገኛል። እነዚህ ሚሊሾች የሚሰለጥኑት የሚሊሻን ስታንዳርድ የጠበቁ ሳይሆኑ ወጣቶችን ነው እንግዲህ በሚሊሻ ስም እያሰለጠኑ እያስገቡ የሚገኙ ወደ ማሰልጠኛ።
የሚሊሻው ስታንዳርድ እድሜ ከ35 እስከ 60 ሆኖ ባለበት ሰዓት እነሱ 18 እና 20ንም እየመለመሉ ሚሊሻ ነው የሚል ስም ሰጥቶ እያሰለጠኑ ይገኛሉ። በሌላ መረጃ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ አስተባባሪ እና መስራች የሆኑት አቶ ወረታው አዘናው በትላንትናው ዕለት መገደላቸው ተሰምቷል። አቶ ወረታው ከጎንደር ከተማ ተነስተው ወደ ሁመራ እየተጓዙ ባለበት ወቅት ነው ሳንጃ ከተማ ላይ ባልታወቁ ሰዎች መገደላቸው የታወቀው። የወልቃይት ወረዳ አስተዳደር አቶ ክብረ አብ ስማቸው ነው መረጃውን ያስታወቀው። አድማጮቻችን፣ ተመልካቾቻችን፣ ሌላው በትግራይ የጊዜያዊ አስተዳደር ጊዜ አልቋል፣ መልቀቅ አለበት የሚል የትግራይ አመራሮች በተለይ ወታደራዊ ክንፍ ያስታወቀበት ሁኔታ ነው ያለው። የትግራይ ክልል ተፈናቃዮች ሳይመለሱ የሚበተን ሰራዊት የለምም ብሏል። ወታደራዊ ኃይሉ ነው ይሄንን ያለው። ጌታቸው ረዳ የሚደግፉት ደጋፊዎች ትክክለኛ መፈንቅለ መንግስት ነው እየተፈጸመ ያለው ብሏል። 14 ወታደራዊ አመራሮች ስብሰባውን ረግጦ እንደወጡ መረጃ ደርሶናል። የመግለጫውን ይዘት ይፋ ያደረገው ገብሬ ገብረ ጻዲቅ ነው። አድማጮቻችን፣ ተመልካቾቻችን፣ ገብሬ ገብረ ጻዲቅን የማታውቁት በትግራዩ ጦርነት ወቅት ጌታቸው ረዳን ቀይሮ መግለጫዎችን የጦርነት ድባቦችን ሲተነትኑ የነበሩት ደመሰስ ነው፣ ተቆጣጠር ነው፣ ገብተናል፣ አልፈናል፣ ባንክ ቤቶች ጋር እንደርሰናል እያለ ብቅ እያለ ሞቅ ደመቅ ሲያደርግ የነበረው ነው ገብሬ ገብረ ጻዲቅ የሚባለው። ባለፈው ጊዜም ሁለተኛ ማስታወሻ እንግዲህ ዲያስፖራውን ምስጋና ያቀረበበት ሁኔታ ነው ያለው። እኛ ለዚህ መብቃታችን እናንተ ናችሁ፣ ክብር ይገባቸዋል ብሎ ለመጀመሪያ ጊዜ ብቅ ብሎ ጋዜጣዊ መግለጫ የሰጠበት ወቅት በውጭ ሀገር የሚገኙትን የትግራይ ተወላጅ የዲያስፖራ አባላትን ምስጋና ያቀረበላቸው ግለሰብ ነው ገብሬ ገብረ ሕይወት። እውነት ነው። በዛን ሰዓት በረዶ ላይ እየተንከባለሉ መንገድ እየዘጉ lobby እየገዙ በጣም በሚገርም ሁኔታ አንድ በውጭ ሀገር የሚኖር የዲያስፖራ አባላት መስራት የሚገባውን ስራ ሰርቶ አሳይቷል። ተጽዕኖን በመፍጠር ገንዘብ በማዋጣት lobby በመግዛት የህዝብን ሰቆቃ ለዓለም አደባባይ በማሳወቅ ዋና ዋና ቁልፍ ቁልፍ መስሪያ ቤቶች ላይ እያንዳንዱን እንቅስቃሴ ሀገሪቱ ውስጥ እየሆነ ያለውን በማሳየት ጫና በመፍጠር ማዕቀቦች እንዲጣሉ በማስደረግ ከባድ ስራን ሰርቷል። አድማጮቻችን፣ ተመልካቾቻችን፣ ይሄ ወደ ኋላ ዞር ብለን የምናስታውሰውና የምንመለከተው ጉዳይ ነው። ሁላችሁም እንደምታውቁት ጠቅላላ አሁን ኢትዮጵያ ላይ ጥባጥቤ እየተጫወተ ያለው ማዕቀብ እስካሁንም ያልተነሳው በሰሜኑ ጦርነት ወቅት ነው። ወሳኝ ወሳኝ የሆኑ ማዕቀቦች የተጣሉ፣ እነዚህ ማዕቀቦች እንግዲህ ሊጣሉ የቻሉበትና ጫናም የተፈጠረው በውጭ የሚኖሩት የትግራይ ተወላጅ የዲያስፖራ አባላቶች ባሳዩት ብቃት እንደሆነ ሁላችንም የምናስታውሰው ጉዳይ ነው። ከባድ ስራን ሰርቷል። ዋና ዋና lobby ዎች እያንዳንዱ በአሜሪካ ውስጥ የሚንቀሳቀሰው ባለስልጣን ሰላማዊ ሰልፍ ከሚደረግ ውጪ ሻይ እየጠጣ መኖሪያ ቤቱ ውስጥ ቁጭ ብሎ የኢትዮጵያን ገጽታና ትግራይ ላይ እየተፈጸመ የነበረውን ጉዳይ በጋዜጣ ታትሞ ወጥቶ ቤት ውስጥ ቁጭ ብሎ በእንግሊዝኛ የተዘጋጀለትን ጋዜጣ እያነበበ እንዲረዳ አድርጎታል። ይህንን ሁሉ ስራ ሰርቷል። ገብሬ ገብረ ጻዲቅ እነዚህን ነው ባለፈው ሲያመሰግን የነበረው። አድማጮቻችን፣ ተመልካቾቻችን፣ እንደ አጠቃላይ እንግዲህ የህወሓት ጀነራሎች ከዶክተር ደብረጽዮን ገብረ ማርያም ጎን መቆማቸውን አረጋግጧል። ቀደም ሲልም አትሸወዱ፣ ህወሓት አንድ ነው እያልን ነበር። ህወሓት በዚህ ተጽዕኖ ውስጥ እያለ ሰራዊት አይበትንም፣ እባካቸው አትሸወዱ፣ ትጥቅ የሚፈታም የለም የሚያስፈታም የለም ስንላቸው ነበር። እንግዲህ ዞሮ ዞሮ ወደ አንድ መምጣታችን ነው። እንግዲህ እኛም ስንናገር ነበር፣ አንድም ቀን ህወሓት ትጥቅ ይፈታል ብለን አስበን አናቅም። አንድም ቀን ህወሓት ይለያያል ብለን አስበን አናቅም። ጌታቸው ረዳ አስመሳይና ተላላኪ ነው። አብሪ ጥይት ነው። አብሪ ጥይት ማለት ከፊት ለፊት ምልክት የምታሳይ ነው። ከዚህ ውጪ ሁሉም አንድ ናቸው። አድማጮቻችን፣ ተመልካቾቻችን፣ በመጨረሻ መረጃ የኖርዌይ መንግስት ያለ መኖሪያ ፍቃድ የሚኖሩትን ኢትዮጵያን በአስቸኳይ ከሀገሪቱ ለቀው እንዲወጡ ሲል አዟል። የኢትዮጵያ ስደተኛ እንግዲህ ፈርዶበታል በየቦታው። እኔ ያለሁበትም ሀገር ቀን በቀን መያዝ ነው ጨዋታው፣ አስቸጋሪ ሆኗል። እንግዲህ ፈጣሪ ይሁናችሁ አድማጮቻችን፣ ተመልካቾቻችን።
እንደተለመደው ቀጥታ ስርጭት እንግዲህ ባሮ ሚዲያ ላይ በኢትዮጵያ ሰዓት አቆጣጠር ቀደም ብለን እንገናኛለን። መረጃዎች እነዚህን ይመስሉ ነበር። መልካም ሚዲያን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ለወዳጅ ዘመዶቻችሁም እየላካችሁ የአድማጭ ተመልካቾችን ቁጥር እንድታበዙ አሳስባለሁ። መልካም ጊዜ እንደሆነላችሁ ተመኘው። ሰላም ሁኑልኝ። ሰላም አምሹልኝ።